Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from Shoferochu,
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel. Now! አመሰግናለሁ።
አንተ በር ክፈት።
ሱሴ ሱሴ፣ ትንሽ ቀና በል፣ ሳቅ ሳቅ በል ሳቅ።
አንቺ ያምሻል እንዴ? ችግር አለብሽ እንዴ ከኔ ጋር? ይኸውልሽ የዛሬን አይደለም እስከ ዛሬ ድረስ የፖስተሽኝን በህግ ነው የምጠይቅሽ። እሺ ምን
ተጠንቀቅ እሺ።
እባክህ ዞር በል ወደዛ። ቆይ ምንድን ነው ከኔ ጋር ያለሽ ችግር? ቆይ አሁን የኔ ፊት ምን ነው የሚፖሰተው?
ምንድን ነው? እኔ ነው።
እዚህ ግቢ ውስጥ ከአንቺ ሌላ ማን ይፖስታል?
አንተም ፖስታ ቻልክ?
እውነቱን ነው። እዚህ ግቢ ቆይ ምን ያልተፖሰታለ? የማማ ፊሽካ እንዴ፣ የአካኪ ዘፈንና ለቅሶ፣ የደጁ ራሱ ዱላው ሳይቀር ውይ የአንተስ ብድርና ሩጫ እና
ተፖስተ? ዘፈንና ለቅሶ፣ ዱላ። እሱ ነው ፖስት። በቃ post አልቶ።
ፖሰተ ተፖሰተ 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 እና ምን ይጠበስ?
ከዚህ በላይ ምናችንን ትጠብሽናለሽ? አቃጠልሽን እኮ በቃ ጠባበሽን።
ደግሞ እናንተ የኔ FB account ላይ በመፖሰታችሁ ትልቅ ኩራትና ደስታ ነው እሺ ሊሰማችሁ የሚገባው።
ምን ይጠቅመኛል? እኔ
ቀላል። እኔስ ምን ይጠቅመኛል? ቆይ መንገድ ላይ ወደቀ ቦሰር ገባ እንደዚህ ሆነ ምናምን ብሎ ከማውራት ውጪ አንድ የ FB ጓደኛሽ መጥቶ ና ጂን ልጋብዝ ጠላ ልጋብዝ ምናምን አቼ ጠጣልኝ አለኝ አለ ወይ?
እናንተ መቼም ስልጣኔ አይገባችሁም።
እትዬ post ዝም በል በእናትህ።
ኧረ ዋይቢ
Excuse me፣ እኔ ነው እትዬ post? Take care, take care። እሺ።
ይኸውልሽ ራስሽ take care ሽ
ልክ ልኳን ነገርካት።
ማለት ተው እንጂ።
አዋ እንዴ take care ምናምን ትላለች ደግሞ እሷ post ምናምን የምትለኛ ምን አገባን እኛ? እናትየው ጋር ነው እንጂ ስራ የምንሰራው ከእሷ ጋር ነው እንዴ? ምን አግብቶን እኛ?
ኧረ
አዎ
አንተ ግን ምን አይነት አሽቃባጭ ነህ በእናትህ።
ምን አደረኩ?
ቅድም እሷ እያለች ምን ስትል ነበር?
ምን አልኩኝ? ለአንተ አይደል እንዴ? በተለይ take care ምናምን።
ተመልሰሽ ነው?
ተመልሼ ነው።
አዎ ተመልሰን።
ምን ሌላ ያልፖስተሽው የቀረሽ ነገር አለ?
ል post አይደለም።
አዎ ቻው ልትለን ነው
አይደለም። እኔ ዋይቢ ማንና ምን እንደሆንኩ ልነግራችሁ።
አልጨረስሽም ማለት ነው? ታዲያ ለምን በተከበረ እናትሽ ዶልፊን መኪና ላይ ጋቢና ቁጭ ብለን አናወራው?
ስሙ፣
ወይ?
ይሄን የሚያክል ግቢ፣ ይሄ ግቢ የማን እንደሆነ ታውቃላችሁ? የኔ እናት የተከራየችው ግቢ ነው። እሺ።
አንቺ በክራይ ቤት እንደዚህ አፍሽን ሞልተሽ ስታወሪ ይሄ በውርስ ያገኘሽው የግልሽ ንብረት አሊያም ደግሞ የእናትሽ ይዞታ ቢሆን እንዴት እንዴት ሆነሽ ልታወሪው ነበረ?
ደግሞ ልንገራችሁ፣ እኔ ዋይቢ ማለት በኢንስታግራም፣ በትዊተር፣ በፌስቡክ ከ100,000 በላይ ተከታይ ያለኝ የምገርም ልጅ ነኝ። እሺ።
ከ100,000 በላይ 100,000 FB ምናምን ምናምን ተከታይ ከሚኖርሽ 10,000 ብር በቦርሳሽ ይዘሽ ብትዞር ይሻልሻል። እሺ።
አዎ ለእኔም ታበድሪኝ ነበር። አዎ እኔ ምን 100,000 ተከታይ ምናምን ያለችው ለምርጫው ሰው እያሰባሰበች ነው እንዴ? ፖለቲከኛ ነች።
እሱን ለራሷ ለምን አትጠይቃትም?
ለምን ማንን ወይ
ስሙ፣ መቼም እንግሊዘኛ አይገባችሁም። Take care, take care። እሺ።
የእናቷ ልጅ አንተ እኔ እኮ ፈረንጅ እንደዚህ የሚያለቅስ አይመስለኝም ነበር።
ለቅሶ ደስ ሲል በእናትህ
ያማል እንዴ? ለቅሶ ምኑ ነው ደስ የሚለው?
የፈረንጅ ለቅሶ እኮ ነው።
እሺ አሁን ምን ሆኖ ነው በእናትህ?
ይሄ ጓደኛው አካኪ ትዝ ብሎት ነው ማለት ነው።
ከአካኪ ጋር ምን አገናኘው? አካኪ እኮ ሄደው መክሊቱ ስላልተሳካለት መክሊቱን ፍለጋ ነው። አልሞተ።
ሞትና መሄድ አንድ ነው ይላሉ ፈረንጆች።
ምን ያገናኘዋል አሁን ሞትና መለያየት?
ፈረንጆች እኮ ነው ያሉት።
ቆይ እንደዚህ በአንዴ የባሰበት ምን ሆኖ ነው?
ምን አውቃለሁ
ቆይ ለምን አንጠይቀው? እንጠይቀው
እኮ ጠይቀው አንተ።
አይደል?
አዎ
ደጁ look look
የምን look ነው
አንተ ልጨርስበት እስኪ እየጠየኩት አንዴ።
እኮ look ኡን ተውና ጠይቀዋ።
ደጁ please ask me ምን ask you
ንገረው፣ ድገም።
አንተ ለምንድን ነው የምታቋርጠኝ? እያወራሁት እንዴ? ምን ሆነ ነው? እሷ ሞተችው፣ ግን እሷ ሌላ ሞተች። ይኸው ደጁ፣ where is love she you love, where is love love? ኧረ በለው።
አየህ እንዴ፣ አሁን ገባኝ ማንን እንዳፈቀረ።
ማንን?
ከቤን። ይኸው እሷን ያገኘ መስሎት አሸዋውን አቅፎ ሲያለቅስ አታየው?
አንተ ገና ለገና አካኪ እግሩ ወጣ አለ ብሎ አፍኖ ያስቀመጠውን ፎንቃ ምናምን አፈነደው ማለት ነው።
ከቤ ግን እድለኛ ነች።
በምንድን ነው እድለኛ የምትሆነው?
እንዴ? አንዱ አፍቃሪዋ ሲሄድ ሌላ አፍቃሪ በፈረቃ ስትፈቀር በእድል በእድል።
እሷ ለፍቅሬ ቢዝጊባው ጋሊ ገፋው ድብቀው እኮ ሳያደሽልኛል።
አንተ እሷን አፍቅሮ ነው እዚህ ግቢ የገባው ብዬ አልነበረ?
አትቀደድ አላልከኝም?
እንዴት?
አላልከኝማ። ዝም ብለህ ለምን ትቀደዳለህ?
አዎ፣ ግን እኔ የሰማሁት ዋይቢን አፍቅሮ ነው እዚህ ግቢ የገባው የሚል የሆነ ጭምጭምታ ነገር ሰምቼ ነበር።
አረ በቃ ዋይቢን የማፍቀሪያው ጊዜ አልፎበት ነዋ ወደዚህ የተከረበተው።
ስማ፣ በቃ የሆነ መፍትሄ ነገር ፈልግለታ።
የምን መፍትሄ? ቶ ያልቅስና ይሙት።
ለምን ነው የሚሞተው? የሰው ሀገር ሰው ከፈለክ አንተ ሙት።
እንዴት ነው የምሞተው? እኔማ ይኸውልህ ለማህበሬም ለሀገሬም ስለማስፈልግ ከሞት ጋር deal አድርጌያለሁ። መቼም አልሞትም። እሺ።
እሺ፣ ወይ ከቤን አናግርለት።
ከቤ ምን ብዬ ነው ማናገራት እንዴ? በቃ ማማ ዶክተር ይመጡና የሆነ ነገር እንፈጥራለን።
ኧረ ኧረ ይኸው ፊቱ። አንተ ፈረንጆች ለሌላ ጊዜ የሚያስቀምጡት ፊት አላቸው የሚባለው እውነት ነው እንዴ?
እንዴ በትክክል ይኸውልህ ፊቱን ይኸው ቲማቲም ነው የመሰለው በአንዴ አንተ።
ኧረ
ሱሳይ
ጠራ።
መድኃኒት አለ?
የምን መድኃኒት?
ክኒን አለ?
ስማ፣ መድኃኒት ቅሞ ሊሞት ነው?
አይ አይደለም፣ ሊመረቅን ወሬኛ። ይኸውልህ የሰው ሀገር ሰው ነው። አንድ ነገር እንዳይሆን እሺ። እዚህ ቁጭ በልና ጠብቀው። እኔ ከቤና ማማን ምናምን ፈላልጌ ቶሎ እመጣለሁ። ጠብቀው ጠብቀው።
ተረጋጋ ደጁ፣ ተረጋጋ። እሺ።
Anytime ለምን አሰራችሁ? ተናገሩ እንጂ።
ያው ለራሱ ደህንነት ስንል ነው ያሰረው ያሰርነው።
እኮ የደጁ ደህንነት ከኛ አልፎ ለሀገር ስጋት እንዳይሆንብን ያሰር ነው።
አይ ይደብራል የሚሉ ከሆነ ደግሞ ልንፈታው እንችላለን። እንዴ
Listen፣ ማን አሳሪ ማን ፈች አደረጋችሁ?
በፍቅር ተለክፎ ራሱን እንዳይጎዳ ነው ያሰርኩት።
What?
ፍቅርና እስርን ምን አገናኛቸው?
ያው ራሱ ደጁ ነው ያገናኛቸው።
One more የምትሉት ግን እየገባኝ አይደለም።
እኮ አላልኩም።
አንተ ጠሽነህ እንዴ?
አልገባቸውም። አቤት አቤት ነኝ፣ አቤት በላቸው።
በእናትህ በቃ ዝም በል።
Any time እኔ ልፈታው ነው።
እንዴ! ኧረ እንዳይፈቱት፣ እንዳይፈቱት።
ለምንድን ነው የማልፈታው?
እኮ ይፍቱት በቃ።
እኮ ይፍቱት፣ ይሙት ብለው ከወሰኑ ይፍቱት።
ቆይ የምን ሞት ነው የምታወሩት? አትናገሩም እንዴ? ደጁ ደጁ።
ማማ ዶክተር ፍቅር ይዞኛል።
ቅጩን ንገሩኝ።
ምን እንቅጩ ያስፈልገዋል? በቃ ተናገር አይደል እንዴ? ፍቅር ይዞታል። መድኃኒቱ ውጦ ሊሞት ስል አሰር ነው አይደል?
አዎ አሰር ነው።
አሃ እንደሱ ነው እንዴ?
አዎ ነው። አሁን እንፍታው።
No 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 no፣ መፍታት አይደለም። እንዳውም ጨምራችሁ ሰሩት።
ለምን?
ይሄ የውጭ ሀገር ዜጋ ቢሞት እኮ አደጋ ላይ እንወድቃለን። በሀገር አቀፍ ደረጃ ሳይሆን በዓለም አቀፍ ደረጃ።
እኮ በዓለም አቀፍ ሕግ ነው የምንጠየቀው። አየህ።
Yes, of course። ቆይ ፍቅር የያዘው ከማን ነው? ፍቅርስ የያዘው ፍቅር እኮ መታደል ነው።
አይደል? መታደል ነው። በእናንተ ጊዜ መታደል ሊሆን ይችላል። በእኛ ጊዜ ግን መታደል ሳይሆን መቃጠል ነው።
Shut your mouth። አሁን መልሱልኝ፣ ከማን ነው ፍቅር የያዘው ነው ያልኩት። መልሱልኝ እንጂ የምን መፋጠጥ ነው? ትናገራላችሁ አትናገሩ?
ከርሶ።
ከኔ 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 ከኔ።
ከርሶ ሰራተኛ ከከቤ እኮ ነው የያዘው።
Amazing.
ሱሴ።
Amazing የሚለውን ነው ከባድ አደጋ ውስጥ ነው ለማለት ፈልገው ነው። ለማንኛውም Mister Boss ምን ብናደርገው ነው የሚሻለው?
Anytime emergency ግባ።
አይ ማማ ዶክተር emergency ላለው ብለው ነው አይደል?
Yes, of course.
እንዴ አሁንስ በዛ።
እንዴ ምን ነው?
እንዴት ምን ነው?
ምንም ሳልጠጣ ቀን ሙሉ እንግሊዘኛ ስላወራሁብህ የሆነ ተንጫጫ ኮምፔ ቀናህ አይደል?
ምን?
Anytime ለዚህ ፈረንጅ ልታዝኑለት ይገባል።
ለምን?
ፍቅርን አይታ ሰምታ አልማ የማታውቅ ሴት ከከቤ እኮ ነው ፍቅር የያዘው። Crazy ሁላ።
እንዴት አይገባትም?
እንዴት ይገባታል?
ይገባታል።
አንተ ትምሩ እንደማይገባ ሁሉ እሷም ፍቅር አይገባትማ። ሁለታችሁም እኮ ድንጋዮች ናችሁ። ምን ትላለህ?
Anytime ቢገባትም ባይገባትም አሁን ይገባታል። ፍቱትና ዳይ ወደ ስራ ዳይ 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 ተነስ፣ ፍጠን በጣም ፍጠን፣ ቶሎ ሁልሽም ወደ ስራሽ።
በቃ ግፋ እንኳን እንዴ አንተ በቃ ንቅሴ ባላገኘ ቁጥር ከኔ ጋር እንትን ክርክር ነው እንዴ?
በቃ ይሄንን አድርጌ ከዚህ በኋላ እገፋለሁ እገፋለሁ። ስራ አይደል እንዴ? አንተ ለምን ነው እንደዚህ የምታወራው? ዝም ብለህ ኧረ ኧረ ሱሴ ተው።
አቤት ተው ተው፣ እንከባበር።
አቤት ተው ተው፣ ኧረ እባክህ እስከ ዛሬ ፈራሁ አይደል?
ኧረ ጥጋብ። አቤት ይኸውልህ፣ እንዴ ኧረ አባበን እሺ እሺ፣ ቆይ
ለጸብ አይደለም። ተረጋጋ። ለጸብ አይደለም። ይኸውልህ ስለ እህቴ ጉዳይ
እኮ በእህትህ ጉዳይ በቃ ይቅርታ ጠየቅን አይደል እንዴ? ምንድን ነው አንተ ችግር?
እንደሱ አይደለም። ከእናንተ ጋር የነበረው ፈረንጁ
ማደጁ
ይሄ ፈረንጁ
እሱም ተናገራት።
አይደለም።
እሺ ምንድን ነው?
ተረጋጋ።
እሺ አላሳቀከኝ በእናትህ ሞት።
አልተናገራትም። ኧረ በየት በኩል ቢያናግራትማ እንዴት አሪፍ ነበር መሰለ።
ሱሴ ምንድን ነው?
እሺ ጥራቸውና በእናትህ ላናግራቸው።
በሰላም ነው?
በሰላም ነው። ጥራቸው በእናትህ። እንዴ ምን ያስፈራል? ዝም ብለህ ጥራቸው።
በቃ ና ና ቤቱ ና።
በእናታችሁ ይቅርታ አትፍሩኝ። ደግሞ ምንድን ነው?
ለምን አንፈራም እንዴ? ባገኘህን ቁጥር እያሳደድከን።
አረ ምን እንዲህ እንደዛ አይደለም እኮ።
እና እንዴት ነው? እንደ ባለፈው በሰውየው ተደብድበ መታ። አሁን ደግሞ ሱሴ አሁን በጣም አበዛው።
ከየት ነው የመጣው?
ከፈረንጅ ሀገር።
ከየት?
ከፈረንጅ ሀገር አለ እንዴ? እሱን ጠይቀው ከፈለክ። ቆይ ግን ይሄን ያህል ለምንድን ነው የፈለግከው?
እኔማ
አቦ በእናትህ ምን ትስለመለምብናለህ? እንደኛ ስንት ስራ ትተን የመጣ ነው።
ከ sister ጋር እንዲተዋወቁ ብዬ ነው።
ታውቀውስ
ያው ሻይ ቡና ምናምን ይላሉ።
የት ቤት?
አረ ወጣ ብለው ምናምን።
እቤት አይሻልም?
አይ ቤት ቢሆን
አዎ፣ በዛውም አንተ ዞር ዞር ብለህ ንቅሴ ምናምን ትፈልጋለህ አይደል? እዛ ከሆነ በጣም አሪፍ። እንደውም አቤትዬ ምን ታደርጋለህ መሰለህ፣ ደጁን አንተ ትይዘውና ከሱ ጋር ሆነ ወስደህ እህቱን ታስተዋውቃለህ።
ወይ
ምን አልክ ሱሴ?
እንደዛ ይሻላል አይደል?
እሺ እሺ፣ እንሂድ።
እሺ ይላል እንዴ ገገማ። ቆይ አንተ ይሄን ያህል እንዲተዋወቁ ለምንድን ነው የፈለግከው?
ይዟት እንዴት ነው?
የት?
ውጭ ሀገር።
አግብቷት?
አዋ ኧረ በእናትህ ወፍራም ጅል ነው።
እ
እንትን ወፍራም እድል ይዘህ መጣ ለማለት ነው አይደል?
አዎ ችግር አለ እንዴ?
ይኸውልህ እንኳንም እኛ ከመረገጥ ተረፍን እንጂ ሌላው ቀላል ነው። እኔ ነገሮችን አስተካክልልሃለሁ። እሺ ደጁ wife is sister your wife።
አልፈልግም።
አልፈልግም።
ምንድን ነው?
አይ ምንም አይደለም። ይኸውልህ ወንድሜ እቺን ነገር ትንሽ በጠረጴዛ ዙሪያ ሰብሰብ ብለን ተወያይተን ምናምን ያለውን ሁኔታ እናሳውቃለን።
እውነት?
ግን ይሄን ያህል 100% እርግጠኛ አትሁን። ሊሆንም ላይሆንም ይችላል።
አይ ይሆናል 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 ይሆናል፣ ችግር የለውም ይሆናል።
በጣም ደስ ይላል።
በጣም
በሉ እሺ፣ ቻው።
እሺ እሺ።
ሰላም
ፈረንጁ ጉዳይ
ቻው ቻው።
ቻው በል።
ድፍን ጅል ነው በእናታችሁ። አቤት ስማ እማማ ዶክተር፣ ቆይ ግን ለምንድን ነው የደጁን ጉዳይ ዝም ያልነው? የሆነ ነገር እንፍጠር እንጂ።
አዎ አዎ፣ ከቤ ከየትም ቢሆን ተፈልጋ ትምጣ። አለበለዚያ ይሄ ሰው ሀገር ሰው መሞቱ ነው። እኔ አላውቅም።
አካኪ መክሊቴን ፍለጋ ካልሄድኩ ብሎ ሄደ። ይሄ ደግሞ
አረ በእናቶት እማማ ዶክተር አካኪን ይተውትና ከቤን ይፈልጓት።
አካኪ ቢኖርማ ጥሩ ነበር እኮ። ሲያለቅስ አብሮት ያለቅስ ነበር።
ዝም በል በእናትህ ወሬኛ። ይኸውልህ እማማ ዶክተር ከቤ ካለችበት ተፈልጋ ትምጣ። አለበለዚያ ግን እመኑኝ አደጋ ውስጥ ነው።
አደጋ ውስጥ።
Any time ከቤን በአስቸኳይ ፈልጎ ማግኘት በጣም ከባድ ነው።
እንዴት ነው የማይቻለው? ቆይ ከሀገር ወጥታለች እንዴ?
እማማ ዶክተር፣ ኧረ ከየትም ብሎ ስልክም ተደውሎ ቢሆን ትምጣ።
በአሁን ሰዓት ከቤን ፈልጎ ማግኘት በጣም ከባድ ነው።
ለምን?
ከቤ ትምህርት ላይ ነች።
ምን?
የምን ትምህርት? እውነት ነው የምሰማው ወይስ ጆሮዬ ነው?
ጆሮህ አይደለም፣ ትምህርት ላይ ነች።
ግብረ ገብ ነው ወይስ የምግብ ዝግጅት ነው የጀመረችው?
Anytime ከብ የምትማረው ፖለቲካ ነው።
ምን ፖለቲካ?
አዎ፣ political science ነው የምትማረው።
አቤት አለቀልሽ ማለት ነው።
እንዴት?
ምን እንዴት አለው? አንተ ይኸውልህ ገና በወጣትነት የአካባቢ ሳይንስ እንኳን ሳትማር እሷ ይኸውልህ ፖለቲካ ሳይንስ ተማረች ማለት በእጃዙር አናት ላይ ቁጭ ብላ በስልጣኗ ታዛለች ማለት ነው።
እ? ከኔ የተሻለ ገብቷት ተምራ ከተመረቀች ትምራኝ።
ኧረ እርግጠኛ ነህ?
አዎ። አዎ።
ምን ያበሳጫል ታዲያ?
እሺ ተወኝ በቃ።
Anytime ከቤን አታውቋትም። ለመሆኑ ከከቤ ፍቅር እንደያዘው በምን አወቃችሁ?
እንዲህ እማማ ዶክተር ቅድም እኮ አብረውን ስላልነበሩ እንጂ ይኸውልህ እሷ የምደበድበው ሳኮ የምትሰራበት አሸዋ አለ አይደል? እሱን አቅፎ ስቅስቅ እያለ እያለቀሰ ነበር።
አዎ።
አፉ ራሱ እኮ አሸዋ ባሸዋ ሆኖ ነበር።
አዎ።
አሸዋ አቅፎ ስላለቀሰ ከቤን አፈቀረ ማለት ነው።
እንዴ እና ምን አስቆጦታል ታዲያ? ያስደነገጡኝ እኮ። ለምን እኔ በቃ እዛው መድኃኒቱን ውጦ ለምን ከፈለገ አይሞትም?
እንዴ ራሱን ያጥፋ እያልክ እኮ ነው።
ያጥፋ፣ እኔ ምን አገባኝ?
ለምን ያጠፋል?
እኔ ለምን እሰቃያለሁ ታዲያ? እንዴ
ኧረ እባክህ ማን ራስህን ማጥፋት ትፈልጋለህ? እኔ እዛ ሀሳብ ከየት ይመጣል?
እንዴ ድሸመጠጠኝ ብቻ ባልሆነ። ቆይ ቅድም ኪኒን ስጠኝ ምናምን ስትል አልነበር እንዴ?
አዎ ራስ ምታት አለ። ለራስ ምታት መድኃኒት እፈልጋለሁ። ራሴን ማጥፋት መድኃኒት አልፈልግም። እኔ አካኪ አይደለም። ሞኝህን ፈልግ። ድንጋይ ራስዎች ሁኔ
ቆይ ከማን ነው ታዲያ ፍቅር የያዘው? መልስልኝ እንጂ።
አቤት።
ወደዛ ሂድ።
ሄደ አደ ኧረ ወደዛ ዞር በል።
አንተን እኮ ነው የምለው፣ መልስልኝ።
ማማ ዶክተር ፍቅር ይዞኛል ብቻ።
ደህና አደሩ ማማ ዶክተር። ጧት ማማ ዶክተር ፊታቸው ወደ ከቤ ምናምን ይቀየራል እንዴ?
ማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል። ምን ትሆኑ?
24 ሰዓት ልትመራን ሳይሆን ረግጣ ልገዛን ነው።
እማማ ዶክተር ስልጣን ለኪቢ ስጡ ዛሬ።
ማን ሰራተኛ ማን አሰሪ እንደሆነ እናያለን። ደግሞ
አንቺማ ስልጣን ብቻ አልሰጡሽ፣
ታዲያ ምንድን ነው የሰጡኝ?
ሰይጣን። ስልጣንና ሰይጣን አንድ ላይ።
ምንድን ነው የምትቀባጥረው? ድርጅቱ ምን ያደረገ?
እንዴ ድርጅቱን እኛ ለማሳደግ ደፋ ቀና እንላለን። እናንተ ደፋ ቀና እያላችሁ ፎንቃችሁን ታጣጥፋላችሁ። በቃ።
ደግሞ አታውቂኝም እንጂ ብታውቂኝ ኖሮ እንደዚህ አትዳፈርኝም ነበር። እሺ።
አንቺ ዋይቢ ማለት እኮ ድርጅታችንን ዓለም አቀፋዊ ልታደርጊ የምትጥሪ ታዋቂ አዋቂ ምናምን ልትይ ነው።
አካኪ፣ አንተ መሞት አይጠበቅብህ። አንተ በህይወት እያለህ እሷ ትወርዳለች።
አንተ በእናትህ ልበታት ናት እንዴ?
ከብዋ ፊትሽን እኮ ብታየው ከሰል መስለሻል። እኔ ከሰል ልሁንልሽ?
ከጠዋት እስከ ማታ ተንገበገብኩ፣ ተቃጠልኩ።
እኔ አንድ ጊዜ ስልጣን ላይ ያዝ እንጂ በቃ ዘና ፈታ ብላችሁ ነው የምትሰሩት የምትኖሩት። በቃ ዘና ፈታ ብላችሁ።
እኔ ከአንቺም ከዚህ ጀዝባ ፈረንጅም አይ ማነች ከቤ ከምትሏት ጋር ከማንም ጋር አይደለም።
ታዲያ ተባብረን አንድ ሆነን ከቤን ከስልጣን እናውርዳታ።
ምንፈልገው ነገር የተለያየ ነገር ሆኖ እንዴት ነው አንድ ልንሆን የምንችለው?
የጠየከውን በሙሉ አደርግልሃለሁ፣ ግን ከኛ ጎን መሆንን እርግጠኛ መሆን አለብን።
እንዴ እንኳን ከጎናችሁ ከፊታችሁ ለምን አልሆነም? ከፊታችሁ ቆማለሁ።
ይህ ሰላማዊ ሰልፍ የቤተሰብ ነው። የውጭ ዜጋ ጣልቃ መግባት የለበትም።
ነፃነቴን በአጎቴ አርባና በቅድመ አያቶቼ በአያቶቼ ሙት ዓመት ብቀይረው አይሻልም?
አንተ ለተስካር እኔ ለስካር ነፃነታችንን ከሸጥን ምኑን እንደዚህ በሁለት እግራችን ቆምን ማለት ነው።